ስለዚህ ህይወቴ እንዲቀየር በ motivation ንቁ ብቻ አይደለም መቀየር ያለበት፣ ምን ደግሞ መቀየር አለበት? ድብቁ። ሁለቱም ካልተቀየሩ ሁለቱም እየተጋጩ ነው የሚያሳብዱ። አንድ ሰው አንድ ሀሳብ ለአንድ ወር ከደጋገምክለት መልካምም ይሁን መጥፎ፣ እውነትም ውሸት ይቀበለዋል። ይሄ ቲክቶክ ቪዲዮ ምናምን የሚሰሩ ሰዎች እንዴት ነው ቪዲዮ ነው የሚሰሩት? ውትፍ ብለው እዚህ ጋር መጥተው አሁን መስማት ያለባችሁ አስቸኳይ ነገር፣ ይህ ወረኛ ትላለህ። ንቁ ነው ወረኛ የሚለው፣ ድብቁ የገባለት ነው። ጥላቻ የሚያወራ ያ ሰውዬ ከሆነ ጥላቻ ይገባልሃል። ክፋት የሚያወራ ከሆነ ይገባልሃል። ኢትዮጵያ ውስጥ ብቻ ሳይሆን ዓለም ሙሉ ይሄ ስትራቴጂ ይጠቀምበታል። አሁን ችግራችሁ ላስታውሳችሁ ፈልጌ አይደለም፣ ግን ችግሩ ካላወቅከው መፍትሄው የለም። በህይወት ኪሳራ አለ፣ ችግር አለ፣ መከራ አለ፣ በአገራችን መከራ አለ። ግን ማመንጨት ትችላለህ። ምን? ህይወትህ መቀየር የሚችል ሀሳብ፣ ህልም። ጠንካራ አእምሮ፣ ጠንካራ ህይወት። ድሃ አእምሮ፣ ድሃ ህይወት። ሀብታም አእምሮ፣ ሀብታም ህይወት። ምን አይነት አእምሮ ነው ያላችሁ? ህይወት ይህን ያክል ቀላል ሆና አንድ ችግር ብቻ ነው ያለ። ምንድን ነው ያ ችግር? እዚህ ቤት ሁሌ የምናስተምረው ትምህርት ምንድን ነው? ህይወቴ እንዲቀየር ማን ነው መቀየር ያለበት? ህይወቴ እንዲቀየር ማን ነው መቀየር ያለበት? እኔ ነኝ። ይሄ ሲባል ግን እኮ አለ ሁሌ ቶ ግን እኮ ህይወቴ እንዲቀየር ማን ነው መቀየር ያለበት? እኔ። እኔ እንድቀየር ሶስት አካሎች አሉኝ። መንፈሳዊ አካል አለኝ፣ አእምሯዊ አካል አለኝ፣ ስጋዊ አካል አለኝ። አሁን ትኩረታችን ዛሬ አእምሮ ላይ ነው። ምክንያቱም አእምሯችን ሲቀየር ስጋችን ይቀየራል። ጠንካራ አእምሮ ከሆነ ጠንካራ ስጋ አይደለ? Hiking ሩጫ አለ። ጠንካራ አእምሮ ያለው ሰው ደክሞት እያለ ምን ያደርጋል? ፓፓፓ ያደርገዋል። አንድ ሰው አእምሮ ደካማ ከሆነ ገና ሲጀመር እኔ ይሄ ሁሉ ተራራ ልንወጣው ነው፣ እኔ አልቻልኩም፣ ልቤ ችግር አለብኝ። ከዛ ግን ጅብ መጣበት ስንለው ሁሽት ይላል። You see፣ ልቡ ወይ እግሩ አይደለም ችግሩ፣ ሀሳቡ ነው። የራስህ ሀሳብ ካጠመደብህ ቆላልፎ ነው የሚያስቀምጥህ። እንዴ ምን ይሰራልኛ ይቅርብኝ። እድገቱ ማትፈልገው ከሆነ እንቅፋቶች መጥቶ ይጥሉሃል። ግን አድጋለሁ፣ እግሬን ይጠነክራል፣ ልቤን ይጠነክራል፣ ሁለንተናዬን ይጠነክራል። ጥንካሬው ፍቅር ከያዘ፣ process ኡ ፍቅር ከያዘ፣ ጉቦው ሳይሆን ሽልማቱ ሳይሆን ጥንካሬው ፍቅር ከያዘ ብዙ ወሬ አታወራም፣ ታድጋለህ። ስለዚህ ምን ነው ማሳደግ የምንፈልገው? አእምሯችን። አእምሯችን ካሳደግነው፣ አእምሯችን ካጠነከርነው መሆን ያለብን እንሆናለን፣ ማግኘት ያለብን እናገኛለን። ጠንካራ አእምሮ ጠንካራ ህይወት፣ ድሃ አእምሮ ድሃ ህይወት፣ ሀብታም አእምሮ ሀብታም ህይወት። ምን አይነት አእምሮ ነው ያላችሁ? ውጤቱን ማየት ነው። አሁን ማገኘው ያለው ውጤት የምን ውጤት ነው? የኔ ውጤት፣ የአእምሮዬ ውጤት። እቺ ፊት ለፊት ካየናት የመጀመሪያ ቁልፏ ናት። ስኬት ማለት በመጀመሪያ አሁን የት እንዳለህ ማወቅ፣ የት መሄድ እንደምትፈልግ መወሰን፣ ካለህበት ተነስተህ ወደምትፈልገው ሶስት step። ስለዚህ የመጀመሪያው step አሁን የት ነው ያለው? አሁን ምን አይነት አእምሮ ነው ያለህ? ውጤቱ የማን ውጤት ነው? ችግሩ የማን ችግር ነው? ህይወቱ የማን ህይወት ነው? ውጤቱ እንዲቀየር ማን ነው መቀየር ያለበት? አይ ሚስቴ እኮ ካልክ አሁን መቆጣጠር ያለው። አይ አለቃዬ ካልክ አሁን ወጥተዋል፣ ከአንተ ቁጥጥር ውጭ ሆነዋል። ምክንያቱም እነዚህ ነገሮች በአንተ ቁጥጥር ውስጥ አይደሉም። እነዚህ ነገሮች በእኛ ቁጥጥር ውስጥ ቢሆን ኖሮ እነሱ ጋር ትኩረት እናደርግ ነበር። እነዚህ ሰዎች፣ እነዚህ ነገሮች፣ እነዚህ አካሎች ችግር የለባቸውም እያልኩ አይደለሁም። ግን እነዚህ ነገሮች እያሉ እኔ ማደግ እችላለሁ። ከውጭ የሚመጣ ችግር እንዳመጣጡ እንወጣዋለን። አእምሯችን ግን ተጨማሪ ችግር አናድርገው። ሀሳባችን ተጨማሪ ችግር አናድርገው። ስለዚህ ህይወቴ እንዲቀየር ማን መቀየር ያለበት? እኔ። እኔ እንድቀየር ምን መቀየር አለበት? አእምሮዬ። አእምሮ ደግሞ ስንት ክፍሎች አሉት? ሁለት። አንዱ የአእምሮ ክፍል ምን ይባላል? ንቁ። አንዱ የአእምሮ ክፍል ምን ይባላል? ድብቁ። ንቁ የትኛው ነው? አሁን እዚህ ጋር የሚሰማው፣ የሚማረው፣ የሚረዳው ያለ የአእምሯችን ክፍል ምን ይባላል? ንቁ ይባላል። ከስር ደግሞ ምን አለ? ድብቁ። ሁለቱም ነው መቀየር ያለባቸው። ንቁ አሁን መጀመሪያ ስትመጡ ዳዊት ድሪምስ ህልም ያስተምራል ምናምን ሲባል አይ እኔ አይመቸኝም፣ እኔ አሁን ህልም ተምሬ ልቀየር ምናምን ሊል ይችላል ንቁ። ግን ንቁ የሆኑ fact ኦች ሲሰማ ያመዛዝናልና አሃ ለካ ዝም ብሎ እሳት መሆን አይደለም፣ ለካ ቁም ነገር አለው። ሊቀበል ይችላል፣ ሊቃወም ይችላል። አመዛዝነው ወይ ይቀበላል ወይ ይቃወማል። ንቁ አእምሮ እዚህ ጋር ረጅም ሰዓት ሲቆይ፣ 1 ሰዓት 2 ሰዓት ሲቆይ shift ያደርጋል። ከምን? ከአይቻልም ወደ ይቻላል፣ ከተስፋ መቁረጥ ወደ ተስፋ ማድረግ። በተለይ እና amazing class ስሰጥ የአንዳንድ ሰዎች ታሪክ ስናገር እንዴ ባለፈው አሁን ስለ ሳሙኤል ሳንሻይን ያወራ ነበረ። ሳሙኤል ሳንሻይን መኪና ነው የሚያጥበው የነበረ በስንት? በ1 ብር። አሁን ቢሊዮነር፣ የ multi billionaire ነው አይደለ? እሱ ከቻለ አንተ አትችልም? አንድ መኪና የሚያጥብ የነበረ ልጅ አንድ ጃኬት ስንት አመት ለብሶ የበጣጠሳት እዚህ መድረስ ከቻለ አንተ አትችልም? አሁን እዚህ ጋር የሀገራችን ችግር ድግምግም ባደርግላችሁ ኖሮም ንቁ አእምሯችሁ ወዴት ይሄዳል? ልብ በሉ፣ ደጋግመህ የምትሰማው ንቁ አእምሮህን ይቀይረዋል። ሂትለር ምንድን ነው ያደረገው? ጥላቻ። የምን ጥላቻ? የሰው ጥላቻ ዘራባቸው። እንዴት አድርጎ ነው የዘራባቸው? መጀመሪያ የ Jews፣ የአይሁዳውያን የእስራኤላውያን መጽሐፍ አቃጥሎ አላቸው። አመኑት። ከዛ አይሁዳውያን ራሳቸው ከነ ህይወታቸው አቃጠሏቸው አሉት። የተለያየ ነገር ሲላቸው አንድ ሰው የተለያየ ውሸት ስደጋገምለት ያምነዋል። ንቁ አእምሯቸው አጠበው፣ ድብቁም አጠበው። ስለዚህ እዚህ ጋር መጥተህ እኔ ምለው ዝም ብለህ የምትቀበል ከሆነ፣ ሌላ ቦታ ስትሄድ ደግሞ ሌላ ነገር ሲሰጡህ ዝም ብለህ የምትቀበል ከሆነ የሁሉ ቅልቅል ያቃውስሃል። ስለዚህ ገምግመህ ነው መውሰድ ያለብህ። አሁን ለእኔ ገምግመህ እውነት ነው ዳዊት፣ እኔ እችላለሁ፣ ህልሜ ማሳካት እችላለሁ። ህልም ራስ ነው የምትመርጠው። ሰዎች ይመጣሉ ወደ እኔ፣ ዳዊት ሶስት ህልም አለኝ የትኛው ይሻላል ይላሉ። አንተ ምረጥ። ለምን ነው እኔ ልመርጥልህ የምትፈልገው? ድንገት አንተ የመረጥከው ሳይሳካ እንዲቀር ነው። እኔ የመረጥኩት ካልተሳካስ? ስለዚህ ያንተ ምርጫ ነው። ከነዛ ሶስት ምርጫዎች እኔ መርጬልህ ሳይሳካ ከሚቀር አንተ መርጠኸው ባይሳካ ቢቀር ይሻላል፣ ለእኔ አይደለም ለአንተ። ስለዚህ እኔ ለማንም ሰው ህልሙን አልመርጥለትም። Just best ህልም እንዲመርጥ ነው የምረዳው። ስለዚህ ምረጥ ህልምህን። አሁን ህልምህን ስትመርጥ እዚህ ጋር I'm gonna push you። Push ሳደርግህ ማን ያምናል? ንቁ አእምሮ ያምናል። በንቁ አእምሮ እዚህ ከላይ እኔ ድንቅ ነኝ፣ ትልቅ ህልም አለኝ፣ ህልም ይቻላል ያምናል አይደለ? ትልቅ ህልም አላችሁ? እኔ ድንቅ ነኝ፣ ትልቅ ህልም አለኝ፣ ህልሜ ይቻላል። ህልሜ በማሳካት ችግሮቹ በማሸነፍ ህይወቴን ቀይራለሁ፣ ቤተሰቤን ቀይራለሁ፣ አገሬን ቀይራለሁ። ይህ ሀሳብ ከወሰዳችሁት ንቁ ተቀየረ። ግን ንቁ ብቻ ሳይሆን ማን አለ? ድብቁ አለ። ድብቁ ከስር ነው። እዛ ውስጥ ብዙ ፕሮግራም ነው ያለ። እጅግ በጣም ብዙ፣ እጅግ በጣም ብዙ ፕሮግራም ነው ያለ። ከልጅነታችን ጀምሮ እስከ ዛሬ ድረስ የተከማቸ ፕሮግራም አለ። ምክንያቱም ስንወለድ ንቁ አልነበረንም። እናታችን ያለችው፣ አባታችን ያለው፣ አክስታችን ያለችው፣ አጎታችን ያለው፣ ቲቪ፣ ቲክቶክ፣ ወሬ፣ አለቃ ያለው፣ አስተማሪ ያለው ሁሉ ተከማችተዋል። ይሄ ምን ይባላል? በድብቁ አእምሯችን ያለ ፕሮግራም ምን ይባላል? Paradigm። Paradigm ከልጅነታችን ጀምሮ እስከ ዛሬ ድረስ ከአካባቢያችን ያሉ ሰዎች ያከማቸነው ፕሮግራም ነው። እኛን ወክሎ ያስባል። እኛን ወክሎ ነገሮች ያደርጋል። እጃችን ይቆጣጠራል፣ እግራችን ይቆጣጠራል። ሁሌ እጠይቃለሁ አይደለ? ዛሬ የለበስከው ጫማ የትኛው ነው ስል እኔ እንጃ። ለምን? አንተ አይደለም የምትለብሰው፣ ማንም ያለብስህ። Paradigm ከየት መጣ? ከልጅነት ጀምሮ እስከ ዛሬ ድረስ በአእምሮ የተገነባ። አሁን paradigm የሚመቸው አለ። 2 ሰዓት የምትነሳ ከሆነ paradigm የሚመቸው ምንድን ነው? 2 ሰዓት። 11 ሰዓት እነሳለሁ ብትል እዚህ በንቁ ያብዳል። ማማረር ከለመደ ማመስገን ብትለው ያብዳል። መዝናናት ከለመደ ማንበብ ብትለው ያብዳል። ስለዚህ ህይወቴ እንዲቀየር በ motivation ንቁ ብቻ አይደለም መቀየር ያለበት። ምን ደግሞ መቀየር አለበት? ድብቁ። ሁለቱም ካልተቀየሩ ሁለቱም እየተጋጩ ነው የሚያሳብዱ። እቺ ናት ፎርሙላዋ። ህይወቴ እንዲቀየር እኔ ነኝ መቀየር አለብኝ። እኔ እንድቀየር አእምሮ መቀየር አለበት። አእምሮ እንዲቀየር ንቁ ብቻ ሳይሆን፣ እዚህ ጋር ሆኖ የሚኮንነው የሚቀበለው ንቁ ብቻ ሳይሆን ማን መቀየር አለበት? አንድ ላይ ነን? Alright። ስለዚህ ሁለቱም እንቀይራቸው። ወደ ሁለቱም እንሂድ። ዝግጁ ናችሁ? Beautiful። ስለዚህ ሁለቱም የምንቀይርበት መንገድ አሁን እናያለን። ንቁ አእምሮ ለመቀየር ሶስት ነገሮች አሉ። ንቁ አእምሮ ሶስት ነገሮች ማድረግ ይችላል። ምንድን ናቸው እነዚህ ሶስት ነገሮች? ንቁ አእምሮ ምን ማድረግ ይችላል? አዲስ ሀሳብ ማመንጨት ይችላል። ንቁ አእምሮ ምን ደግሞ ማድረግ ይችላል? መቀበል ይችላል። ንቁ አእምሮ ምን ማድረግ ይችላል? መቃወም ይችላል። ሰው እኮ ልዩ የሚያደርገው ይሄ እኮ ነው። በየትኛው አይነት paradigm ውስጥ ሁን፣ በየትኛው አይነት ኪሳራ ሁን፣ በየትኛው መከራ ውስጥ ሁን፣ የሰው ልጅ በንቁ አእምሮ አዲስ ሀሳብ ማመንጨት ይችላል። ይሄን አለማወቅ ነው። አንድ ሰው ምንድን ነው ህልምህ፣ ምን ነው የምትፈልገው ሲባል እንዴት እንደሚያመነጭ አያውቅም። You see, Wright Brothers አንድ ሀሳብ አመነጩ። ምን? ከ100 ዓመት በፊት ማንም ሰው ሳያስበው እኛ airplane መገንባት እንችላለን የሚል ሀሳብ አመነጩ።
በህይወትህ ኪሳራ አለ፣ ችግር አለ፣ መከራ አለ፣ በአገራችን መከራ አለ። ግን ማመንጨት ትችላለህ። ምን? ህይወትህ መቀየር የሚችል ሀሳብ፣ ህልም። እዚህ የ21ኛው ክፍለ ዘመን ጀግኖች ታሪካቸው ሲያወሩ እኔ የምለቅመው እሱ ነው። ይሄ ሰውዬ በዚህ ሁኔታ ምን ተሰማው? ይሄ የተሰማው ግን ምን ታየው? ይታያል። እኔ እኮ ይሄ ህይወት አይደለም የሚገባኝ፣ የሚገባኝ እዛ ነው። እሱ ላይ ከቆየ ብድግ ያደርጋል። የሰው አእምሮ ማመንጨት ብቻ ሳይሆን ምን ማድረግ ይችላል? መቀበል ይችላል። አሁን እዚህ ማስተምረው ያለሁት ትምህርት ህልም ይቻላል፣ ህይወት መቀየር ይቻላል የሚለው ሀሳብ የሰው አእምሮ ምን ማድረግ ይችላል? መቀበል ይችላል። ሆን ብላችሁ ተቀበሉ፣ ሆን ብላችሁ ተቃወሙ። በአጋጣሚ አይሁን። ስለ ወደዳችሁን አትቀበሉኝ፣ ስለ ጠላችሁን አትቃወሙ። ራሳችሁ አይታችሁ ይሄ ጠቃሚ ነው እቀበለዋለሁ፣ ይሄ ጠቃሚ አይደለም እቃወማለሁ። ነቅተህ፣ በዘመድ ዘመድ አይደለም የምትቀበለው የምትቃወመው፣ ነቅተህ። እንደሱ ከሆነ በሀሜት የመጣልህ ሰው ትቀበላለህ፣ ጠንከር ብሎ የመጣ ሰው ትቃወመዋለህ። ስለዚህ ሆን ብለህ ትቀበላለህ፣ የማትፈልገው ደግሞ ምን ታደርጋለህ? ትቃወማለህ። ስለዚህ በንቁ አእምሮ የምትፈልገው ሀሳብ ሁሌ የምትፈጥር ከሆነ፣ ያ የምትፈልገው ነገር የሚያሳካ ሀሳብ የምትቀበል ከሆነ፣ እሱን የሚያፈርስ ነገር የምትቃወም ከሆነ ንቁ አእምሮ ይቀየራል አይቀየርም? በህልም እናውራ። ትልቅ ህልም አለ አይደለ? ሁሌ ስለዛ ህልም፣ ሁሌ ያ ህልም የሚሳካበት፣ ሁሌ ያ ህልም የሚያሳኩ ሀሳቦች ሁሌ የምታስብ ከሆነ እንደዚህ አይነት ሀሳቦች ይመጡልሃል አይመጡልህም? እንደዚህ አይነት ሀሳቦች ሲመጡ ስትቀበላቸው ተቀየርክ አልተቀየርክም? በእርግጥ ሌላ ሀሳቦችም ይመጡልሃል። እኔ እችላለሁ፣ አገሪቷ ምናምን ይመጣሉ። እነዚህ እልፍ ካልካቸው ምን ላይ ትቆያለህ? ህልሙና ህልሙ ላይ ትቆያለህ። ያ ህልም አንተ ጋር ገባ አልገባም? ይሄ በምንድን ነው? በንቁ አእምሮ። አሁን አፈጻጸም አሳያችኋለሁ። እንዴት አድርገን ወደ ውጤት እንቀይረዋለን አሳያችኋለሁ። አሁንም አሳያችኋለሁ አእምሮ እንዴት እንደሚሰራ ብቻ ነው። ንቁ አእምሮ ለመቀየር ሶስት ነገር ነው። አንድ፣ የምትፈልገው ነገር ማመንጨት። ምን ነው የምትፈልገው? አይ እሷ አሁን ምን ነው የምትፈልገው ስለው ምን አለ? እኔ ምክንያቱ አስበን አናውቅም። ምን መሆን ፈልጋለሁ? ምን ማድረግ ፈልጋለሁ? የት መድረስ ፈልጋለሁ? ምክንያቱ በዚህ ሩጫ አለ፣ በዚህ ሁሌ ህይወት ታሯሩጣለች። በዚህ ኑሮ ውድነቱ ምናምን ይደብድብሃልና ምን ነው የምፈልገው ብለህ አታስብም። ስለዚህ ምን ነው የምትፈልገው? እኔ ለሱ መሆኑ አውቃለሁ። ምክንያቱ ፊት ለፊት እንደዚህ ብዬ የመጣሁለት ነው። እኔ የሚለው ምንድን ነው? እኔ ምን ነው የምፈልገው? አስቤበት አላውቅም። ይጋረት ግን ከቆየህበት ምን ነው የምፈልገው? የት መድረስ እፈልጋለሁ? እችን ይልኝ ምን እንደምትፈልግ ካላሰብክ ምን ነው የምታስበው? ገንዘብ አልበቃኝም፣ ምን ላደርግ ነው? ሰዎች አይሰሙኝም፣ አገሪቷ፣ ኑሮ ውድነቱ፣ ይሄ ሁሉ ትፈልገዋለህ? አትፈልገውም? አትፈልገውም። ግን ይሄ ነው ደጋግመህ የምታስበው። ይሄ ደጋግመህ ስታስበው ይጨመርልሃል አይጨምርልህም? ይጨመርልሃል። ጠይቁ ይሰጣችኋል ነው። ሙሉ ቀን ስለማትፈልገው ስታስብ ይቀየራል። አሁን ይሄ አለ፣ እኔ ግን ምን ልሁን? ይሄ እንደ ማዳበሪያ አድርጌ ወደ ምን ልደግ ነው? አሁን የምትፈልገው ህልም ስታገኘው፣ ያ ህልም የሚያሳኩ ሀሳቦች ስትቀበል፣ ያ ህልም የሚያሳኩ መጽሐፍቶች ስታነብ፣ ያ ህልም የሚያሳኩ ቪዲዮዎች ስትመለከት፣ ዩቲዩብህ ስትቀይረው፣ ያ ህልም የሚያሳኩ ሰዎች ሄደህ ስታወራ፣ ግጥም ስትል ማለት ነው፣ አእምሮ እየተቀየረ ይመጣል አይመጣም? ንቁ አእምሮ። ንቁ አእምሮ ብቻው ግን ትርጉም የለውም። ምክንያቱ ንቁ አእምሮ አልፎ አልፎ ነው የሚቆጣጠረ። እንደዚህ ትምህርቱ ስትወስደው critically ምናምን ይሰማል፣ ይቀበላል። ከዛ በኋላ ንቁ አእምሮ ይሄዳል። ማን ነው የሚቀረው? ድብቁ ነው የሚቀረው። ስለዚህ ንቁ ብቻ ሳይሆን መቀየር ያለበት ማን መቀየር አለበት? ድብቁ። በንቁ የተቀበልነው ድብቁ ካላስገባነው ንቁ ነገ ይረሳዋል። የ motivation ችግር ይሄ ነው። Motivate ስትሆን ማን ብቻ ነው የሚቀየረው? ንቁ። ድብቁ ካልተቀየረ እዛ በር ሳትደርስ እንደዚህ እጥፍ እጥፍ አድርጎ ቦታህን ነው የሚያስይዝህ። እዚህ ጋር ህልም አለኝ ህልም አለኝ ትላለህ። ቦታ ቤት ስትደርስ አረጋግፈሃል ወይ ህልም። ስለዚህ ንቁ የተፈጠረ የት መግባት አለበት? ድብቁ መግባት አለበት። ስለዚህ እንዴት ነው ድብቁ የምናስገባው ነው ማወቅ ትፈልጋላችሁ? ዝግጁ ናችሁ? ስለዚህ የድብቁ ባህሪ ደግሞ እንመልከት። ንቁ መፍጠር ይችላል፣ መቀበል ይችላል፣ መቃወም ይችላል። ድብቁ ግን አይቃወምም። ድብቁ ሁሌ ዝም ብሎ ነው የሚቀበለው። ድብቁ ሰዓትና ቦታ አይለይም፣ እውነትና ውሸት አይለይም፣ ሀሳብና ድርጊት አይለይም። ይሄ በቀላል እንድትረዱት አንድ example ልስጣችሁ። ህፃን ልጅ ምን የለውም? ንቁ አእምሮ የለውም። ለምሳሌ አንድ ህፃን ልጅ ልክ እንደተወለደ ስምህ ምን እንበልህ እንምረጥልህ ብትለው ይመርጣል? አይመርጥም። ብሔርህ ምን ይሆን ብትለው ይመርጣል?
አይመርጥም። ምን ልብስ ላልብስህ ብትለው ይመርጣል? አይመርጥም። ያከማቸው ነገር ስለሌለ አይፈጥርም፣ አያመነጭም፣ ሀሳብ አያመነጭም። ህፃን ልጅ ንቁ አእምሮ ስለሌለው ሁሉ ነገር ነው የሚቀበለው። የመጀመሪያ የሚቀበለው ምንድን ነው? ስሙ ነው አይደለ? አንድ ህፃን ልጅ ሲወለድ ቤተሰቦቹ ምን ይመርጡለታል? ስም። ለምሳሌ ዳዊት ብሎ ይመርጡለታል። እና የመጀመሪያ ጊዜ ዳዊት ሲሉት ወዲያው አይቀበለውም። ግን ሲደጋገም ሲደጋገም የት ይገባል? ድብቁ። የመጀመሪያ ሳምንት እኔ ዳዊት ነኝ ይላል እንዴ ህፃን ልጅ ሲወለድ? አይልም። የመጀመሪያ ወርስ? አይልም። የመጀመሪያ አመት አይልም። ወደ 2 አመት የሄደ ሲሄድ ግን ዳዊት ሲባል like ምንድን ነው የሚለው ህፃን ልጁ? እነዚህ ሰዎች ሁሌ እንደለፈለፉ ነው፣ ግን ዳዊት ሲሉ የሆነች ነገር ዞር ኦ ስሙን አወቀው ይላሉ። ምን ነው የሚገባው? እነዚህ ሰዎች እች ዳዊት የምትል ቃል ሲያወራ ዞር ብዬ ካየኋቸው ደስ ይላቸዋል። ስለዚህ መጥቶ አቅፎ ያጫውቱኛል። 2 አመት ሙሉ ዳዊት ዳዊት ዳዊቴ ዳዊት ዳዊት ዴቮ ምናምን ሲባል እች ዳዊት የምትባል የት ትገባለች? ድብቁ። አሁን ካደገ በኋላ ማነህ ብትለው ዳዊት። ዳዊት ከመጥፎ ሰው ነው ከተባለ ምክንያቱም ምን ሆነሃል? አሁን ዳዊት ሆነሃል። ድብቁ አእምሮ ምን አያደርግም? አይቃወምም። የተሰጠው ሁሉ ይቀበላል። እኛ ብሔራችን እንደዚህ ነው ከተባለ ይቀበላል። እነዚህ ብሔሮች መጥፎ ነው ከተባለ እንደዛ። በልጅነት የሚጨቃጨቅ ከሆነ ትቀበለዋለህ። ድብቁ አእምሮ ይቀበላል እንጂ ምን አያደርግም? አይቃወምም። ስለዚህ የመጀመሪያው ላይ ነው ያለው ድብቁ አእምሮ። ልክ እንደ ህፃን ልጅ ንቁ አእምሮ እንደሌለው ህፃን ልጅ ሲመጣ ድብቁ አእምሮ ይዞ ነው የሚመጣው። ንቁ አእምሮ ወደ 7-8 ዓመት ስትደርስ ነው formulate የሚያደርገው። ከዛ በፊት ወላጆቹ ሁሉ ያሉ ይጫናል። ስለዚህ ድብቁ ምን አያደርግም? አይቃወምም። የተሰጠው ግዴታ ይቀበላል። እሱ ብቻ አይደለም፣ ሰዓትና ቦታ አይለይም። ሰዓትና ቦታ አይለይም። ይሄም በህፃን ልጅ ማየት እንችላለን። አንድ ህፃን ልጅ ደውለን አሁን ወይ እዚህ ጠርተን ስንት ሰዓት ነው ብንለው አሁን 1:30 ይላል እንዴ? አይለይም። ንቁ ሲመጣ ነው ይሄ የሚመጣው። የት ነው ያለው? 22 ባታ ህንጻ ዳዊት ድሪምስ ይላል አይልም። ምን አያውቅም፣ ሰዓትና ቦታ አይለይም። ህፃን ልጅ ብቻ አይደለም፣ በትልቅ ሰውም ላሳያችሁ ይችላል። ለምሳሌ አይቃወምም፣ ግዴታ ይቀበላል። ማስታወቂያ እንዴት ነው የሚሰራው? ቲቪ ሰው ቤት ይገባል፣ ሶፋ ላይ ቁጭ ይላል። Paradigm ኡ ቲቪ ይወዳል። ስለዚህ remote ቷ እኔ ቲቪ አላይም እያለ ታበረዋለች አይደለ? አሁን ቲቪ ማስታወቂያ የሚሰሩ ሰዎች የሰው አእምሮ እንዴት እንደሚሰራ ያውቃሉ። ንቁ እኔ ቲቪ አላይም፣ ወሬ አልሰማም፣ አነባለሁ ነው የሚለው ንቁ። ግን ይሄ ሰውነት የሚቆጣጠረው ማን ነው? ድብቁ። እና 2 ደቂቃ 3 ደቂቃ ከቆየህ ትመሰጣለህ። ስትመሰጥ ንቁ የለም። ቲቪ ነው፣ ኳስ ነው፣ movie ነው፣ የሆነ ነገር ሰው ሲመሰጥ እንዴት ነው የምታውቀው? ንቁ እንደሄደ እንዴት ነው የምታውቀው? ሰው ንቁ ከሆነ sharp ነው፣ ማንም አይጫወትበትም። ግን ንቁ ከሌለ የሆነ ድራማ ወይ እንትን እንደዚህ ካልክ የለም ንቁ። ማን ነው የቀረው? ፕሮግራም ነው የቀረው። ቲቪ ጣቢያዎች ምን ነው የሚሉ? ስንት ስራ አለ እዛ ከተመስጠህ ማስታወቂያ ሲያልፍ በጉጉት እቺ movie ሳያት ጎበዝ ሆናለሁ፣ እቺ ብቻ ሊያት ተመስጠህ ምናምን ማስታወቂያ ሲመጣ መሄድ አለብህ አይደለ? ግን ዋናው ቢዝነስ ማስታወቂያ ላይ ነው ያለ። ማስታወቂያው ካልገዛ ምን ትርጉም አለው? ለአንተ ብሎ ስንት ፊልም ይሰራል። ማስታወቂያ መግዛት አለብህ። ካፍታ በኋላ እንመለሳለን፣ የትም እንዳይሄዱ። ስንት ስራ አለ እኮ። አሁን ንቁ የለም እዚህ ጋር እኔ ድንቅ ነኝ፣ ትልቅ ህልም አለ፣ ህልሜ ይቻል ተረስተዋል። እሱ አሁን ፕሮግራምህ ነው። ኧረ ቁጭ በል በቃ እቺ እናያለና እሷ ስታይ ደግሞ ሌላ እንደምታይ ያደርገዋል። ህፃን ልጅ አንተ እንዳትሄድ ካልከው እንደሚቀበል ትልቅ ሰውም ንቁ ካልተጠቀመበት ነቅቶ ውሳኔዎች ካልወሰነ ቁጭ ብሎ ነው የሚጠብቀው። ንቁ ካለ አይ አላይም እኔ አነባለሁ፣ አይ እኔ ቶሎ እተኛለሁ እነሳለሁ ማለት ይችላል። ንቁ ከሌለ ግን ድብቁ ሁሉ የተሰጠው ይቀበላል። ሰዓትና ቦታ አይለይም። እሱ ብቻ አይደለም፣ እውነትና ውሸት አይለይም። ንቁ መጥቶ ካልገመገመ እኔ እዚህ ጎበዝ motivational speaker ከሆንኩ ዋ አድርጌ ላስገባላችሁ እችላለሁ። አሁን ይሄ ቲክቶክ ቪዲዮ ምናምን የሚሰሩ ሰዎች እንዴት ነው ቪዲዮ ነው የሚሰሩት? ውትፍ ብለው እዚህ ጋር መጥተው አሁን መስማት ያለባችሁ አስቸኳይ ነገር ይህ ወረኛ ትላለህ። ንቁ ነው ወረኛ የሚለው፣ ድብቁ የገባለት ነው። ጥላቻ የሚያወራ ያ ሰውዬ ከሆነ ጥላቻ ይገባልሃል። ክፋት የሚያወራ ከሆነ ይገባልሃል። ኢትዮጵያ ውስጥ ብቻ ሳይሆን ዓለም ሙሉ ይሄ ስትራቴጂ ይጠቀምበታል።
አንድ ሰው አንድ ሀሳብ ለአንድ ወር ከደጋገምክለት መልካምም ይሁን መጥፎ፣ እውነትም ውሸት ይቀበለዋል። እኔ በየቀኑ መጥቼ ስለ ዳንኤል መጥፎ ብነግራችሁ ሳምንት ውስጥ ዳንኤል ትጠሉታላችሁ። አልጠላውም እያላችሁ ትጠሉታላችሁ። ምክንያቱ ንቁ አይደለም። መጥቼ ሁሌ መልካም ከነገርኳችሁ ትወዱታላችሁ። ዳንኤልም እንደሱ ስለ እኔ ሁሌ መጥፎ ካወራላችሁ ትጠሉኛላችሁ። ጥሩ ከነገራችሁ ትወዱኛላችሁ። ድብቁ አእምሮ እውነትና ውሸት አይለይም። እየተደጋገመለት ነው የሚቀበለው። My God፣ ይሄ እኮ ነው፣ እዚህ ጋ እኮ ነው ምስጢሩ። እኔ ድሃ ነኝ፣ አልቻልኩም፣ የኑሮ ውድነት አስጠላኝ፣ መረረኝ ስትል እየጨመርክበት ነው። አሁን ያለህ ፕሮግራም አሁን ያለው ውጤት እየሰጠህ ነው። ደግመህ ባለው ውጤት ስታማርር ራስህን ብትንትንትንትን ነው የምታደርጋት። ግን እኔ ድንቅ ነኝ፣ ትልቅ ህልም አለኝ፣ ህልሜ ይቻላል፣ ህልሜ ማሳካት፣ ህይወቴ መቀየር እችላለሁ፣ አሁን ካለው ደረጃ መሄድ እችላለሁ። ስደጋግመው እዚህ ጋር ሀሳቡ መሰራት ጀምራል። እሱ ነው አእምሮ የሚሰራበት መንገድ። ይሄ ምስጢር ሰው ሲገባ it's game over። በዚህ ነው የሚሳካው። ማንኛውም ህልሙ ያሳካ ሰው ስትጠይቁት የሆነ ሀሳብ መጣልኝ፣ አመንኩት፣ ሄድኩ፣ በዚህ አልተሳካም፣ አዲስ ሀሳብ አሰብኩ፣ እንትና ጠየቅኩት፣ ገባኝ፣ ተሳካ ነው የሚላችሁ አይደል? ስትቆይበት ነው የሚሳካው። ስትቆይበት ማየት ትጀምራለህ። ስትቆይበት ይገለጥልሃል እንጂ መጀመሪያ ባሰብከው አይደለም የሚታይ። ድብቁ አእምሮ ምን አይለይም? ሀሳብና ድርጊት አይለይም። አንድ ነገር እያሰብከው ነው ወይስ እያገኘኸው ነው አይለይም። ኡፍ እኔ ደብሮኛል ምናምን ስትል እነዚህ ሀሳቦች ድብቁ አእምሮ እንደ እውነት ነው የሚወስዳቸው። ልረፍበት፣ ልረፍ፣ ፍርስርስ ብያለሁ፣ ልረፍበት። ድብቁ አእምሮ እውነት ነው የሚመስለው። You can also change it። ለምን ነው እዚህ ቤል ጎል ምናምን የምንለው? ሳታስበው ይገባል። ማለት የእናንተ ምርጫ የተሰባበረ ነው የጠነከረ፣ ደስተኛ ነው ሀዘን፣ ሰላም ነው ጦርነት፣ ፍቅር ነው ጥላቻ። You can just be ስትሆን ይጠጣዋል። እኔ ደስተኛ ነኝ፣ እኔ ሰላም ነኝ፣ እኔ ፍቅር ነኝ፣ እኔ የሀገሬ ተስፋ ነኝ፣ እኔ የቤተሰቤ ብርሃን ነኝ፣ እኔ ጤንነት ነኝ፣ እኔ ሀብታም ነኝ። እነዚህ ሀሳቦች በተደጋጋሚ ስትደጋግማቸው ይቀበለዋል። ሁሌ የምታለቃቅሳቸው ከሆነ ደግሞ ሀሳብና ድርጊት አይለይም። More በሚያስቅ መንገድ ልገልጽላችሁ ከሆነ የሆነ ነገር እያሰብከው ነው ወይስ እያደረግከው መሆኑ አያይም። ኳስ፣ አሁን ኳስ ሰዎች እዚህ ይመጣሉ ኳስ ለማየት፣ እዛ ታች ካፌ አለ። አሁን ያለው የት ነው? ካፌ። የተቀመጡት ምን ላይ ነው? ወንበር። ግን አንድ ሰዓት ተኩል ኳስ ሲያዩ፣ የሚወዱት ተጫዋች ሲያዩ ሲያዩ የሆነ ሰዓት ንቁ ይጠፋል። ማን ይቀራል? ድብቁ። ድብቁ ሲቀር እጅህ የት እንዳለ አታውቅም። መመሰጥ ነው። ሰው ይጫወታል አይደለ? ይጫወታል አይጫወትም? ኳስ ብቻ አይደለም፣ movie፣ horror movie ከሆነ actor ኡ ሲጎዳ እሱ የተጎዳ ይመስለዋል አይደለ? ድብቁ አእምሮ እያየ ነው እያደረገ፣ እያሰበ ነው እያደረገ አያውቅም። ሳይንቲስት ነው ይሄ የጀመሩት። ሳይንቲስት አፖሎ ፕሮግራም ወደ ጨረቃ ከመላካቸው በፊት እዚህ simulator ውስጥ ያስገቧቸው፣ ይሄን ያክል simulator ያስገቧቸውና እዚህ zero gravity፣ ጨረቃ ሲሄዱ gravity ስለሌለ gravity የት ነው የሚለማመዱ? እዚህ zero gravity። እዚህ gravity ከሌለ ምንድን ነው? እዚህ መሬት ላይ አትቆምም። እዚህ ነው እንደዚህ እንደዚህ የምትለው። Zero gravity መሬት ላይ ይለማመዳሉ። ንቁ አእምሮ ምን ያውቃል? በ zero gravity simulator ውስጥ እንዳለ ያውቃል። ድብቁ ግን አያውቅም። Zero gravity ብቻ ነው የሚያውቀው። ጨረቃ ስትሄድ ለድብቁ አዲስ አይደለም። ንቁ ሊፈራ ይችላል። ድብቁ ግን ተለማምደዋል። ምን ያለ gravity መኖር። አሁን አንተ አሁን zero gravity ባስገብህ ዝም ብለህ በዚህ ብትነሳ ትደነግጣለህ፣ እኔም እደነግጣለሁ። ስለዚህ እዛ ሲሄዱ ከሚደነግጡ ንቁ አእምሯቸው እኳ መሬት እያሉ simulator ውስጥ እንዳሉ ቢያቅ ድብቁ ግን አያውቅም። ስለዚህ እዚህ ጋር ጥግብ ስለሚሏት zero gravity ይለማመዳሉ። ጨረቃ ሲሄዱ normal ነው። ይሄ ቴክኖሎጂ እኮ ዓለማችን ከስንት ዓመት በፊት ነው የገባት። ይሄ ምስጢር እኮ ብዙ ሰው ነው የሚያውቀው። አብዛኛው ሰው ሊያውቀው አይፈለግም። ምክንያት መጫወቻ ይሆናላ። ይሄ ምስጢር ከገባው አንድ ሰው መጫወቻ አይሆንም። ሁሉም ሚዲያም ሁሉም ወሬም ይጫወትበታል። ይሄ ከገባ በቃ የውጭ ዓለም አይጫወትብህም። ይሄ ነው የምናስተምረው። አንተ በቃ በምትፈልገው አይነት state ማስቀመጥ ትችላለህ። So formula ው ይሄ ነው። ህይወቴ እንዲቀየር ማን ነው መቀየር ያለበት? እኔ እንድቀየር ምን መቀየር አለበት? አእምሮዬ። አእምሮዬ እንዲቀየር ማን መቀየር አለበት? ንቁ መቀየር አለበት። ድብቁ መቀየር አለበት። ንቁ እንዲቀየር ምን ማድረግ ይችላል?
ማመንጨት ይችላል። ምን ማመንጨት ይችላል? ሀሳብ። ምን ማመንጨት ይችላል? መፍትሄ። ምን ማመንጨት ይችላል? ህልም። ትልቅ ህልም፣ ትልቅ ህልም ማመንጨት ትችላለህ። ከዛ ደግሞ ያ ህልም የሚያሳኩ ሀሳቦች፣ ትምህርቶች፣ ቪዲዮዎች መቀበል ትችላለህ። ይሄ የሚያፈርሱ መቃወም ትችላለህ። አሁን ህልሙ ተገነባ አልተገነባም? የት? ንቁ አእምሮ። አሁን ንቁ አእምሮ ደግሞ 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 ለድብቁ ከደጋገመለት ድብቁ አይቃወምም፣ ዝም ብሎ ነው የሚቀበለው። ድብቁ ግዴታ ይቀበላል እንጂ አይቃወምም። ሰዓትና ቦታ አይለይም። አንድ ቀን አይደለም፣ አሁን እንደሆነ ነው የሚያስበው። እውነትና ውሸት አይለይም። ሀሳብና ድርጊት አሁን ነው የሚቀበለው። ከሰጠኸው አሁን ነው የሚቀበለው። Are we clear? ድብቁ ካመነ ደግሞ የድብቁ አቅም ምንድን ነው? ንቁ እዚህ ጋር የተለያዩ ሀሳቦች ሊያደርግ ይችላል። ድብቁ አእምሯችሁ ምን ነው የሚያደርገው? አፍንጫችን ያለ ትንፋሽ ይቆጣጠራል። እውነት ውሸት? ልባችን ትመታለች። በምን ቁጥጥር ውስጥ ናት? በድብቁ። ደም ይዞራል። 100,000 ኪሎ ሜትር የደም መስመር ነው ያለን። በ33 ሰከንድ ኦክስጅንና ምግብ ይወስዳል። ካርቦን ዳይኦክሳይድና ቆሻሻ ያወጣል። ይህ ሁሉ muscle ኦቻችን ይቆጣጠራል። እጃችን እግራችን ይቆጣጠራል። 24 ሰዓት ድብቁ አእምሯችን የእኛ ከንቱ ህልም ሳይሆን ስንት miracle ነው እዚህ የሚሰራው። Liver ከተበላሸች እኛ ምንም ማድረግ አንችልም። ድብቁ አእምሮ ግን እዚህ ጋር ሁሌ ስራ ላይ ነው፣ ሁሌ ጥገና ላይ ነው፣ ሁሌ maintenance ነው። ጉንፋን አሞህ ተኝተህ ንቁ ሊበጠበጥ ይችላል፣ አሞኛል ምናምን። ግን ንቁ ከተኛ፣ ድብቁ ብቻ ከቀረ ጠዋት ስትነሳ ተሽሎህ አትነሳ? ሐኪም ጋር ስትሄድ ምን ነው አብዛኛው ጊዜ የሚሰጡን ምንድን ነው? Painkiller። Painkiller ስትወስድ ንቁ ኪው ያደርገዋል። ለምሳሌ እዚህ ጋር ብጉር ከወጣች ማለት ነው፣ እዚህ ጋር ብጉር ከወጣች ድብቁ ቀስ አድርጎ እቺ ብጉር ያጠፋታል አይደለ? ንቁ ከሆነ ግን ይበጠብጣል፣ የሌለ ችግር ሊፈጥር ይችላል። ንቁ ስርዓት ከያዘ ድብቁ ሰዓቱ ሲደርስ ያጠፋታል። ስለዚህ መድኃኒት የሚሰጡ አንዱ ምንድን ነው? ንቁ ለማስተኛት painkiller ይሰጥተዋል። ስተኛ ስትነሳ ድነህ ታድራለህ። መድኃኒት እሱ ብቻ ነው ያልኩ አይደለሁም፣ ግን አንዱ የመድኃኒት አላማ ንቁን ያስተኛዋል። መበጥበጥ ይተዋልና ድብቁ ስራው ይሰራል። ድብቁ አእምሮ በአንድ እናት ማህፀን ህፃን ልጅ ይሰራል አይደለ? Sperm cell፣ egg cell በአንድ እናት ማህፀን ሲገቡ የሚያስፈልገውን ምግብ ሰጥቶ ከ9 ወር በኋላ ልጅ እናገኛለን አናገኘም? ፈጣሪ ድብቁ አእምሮ እጹብ ድንቅ አድርጎ ነው የሰራው። It's very simple. Life is very simple። በንቁ አእምሮ የምትፈልገው ሀሳብ ማመንጨት ከቻልክ፣ እሱን የሚደግፉ ሀሳቦች ከተቀበልክ፣ ማይሆኑ ከተቃወምክ ሆኖሃል። ምን ህልሙ ማሳካት የሚችል ይሄ የት ነው የምትከተው? ድብቁ። ድብቁ ደግሞ አይቃወምም፣ የገባለት ያሳካል። You got it? ይሄ ነው ምስጢሩ። ህይወት ይሄን ያክል ቀላል ሆና አንድ ችግር ብቻ ነው ያለ። ምንድን ነው ያ ችግር? ህፃን ልጅ እያለን ምን አልነበረንም? ንቁ አልነበረንም። ንቁ ስላልነበረን እኛ መርጠን አናመነጭም ነበር፣ መርጠን አንቀበልም ነበር፣ መርጠን አንቃወምም ነበር። ስለዚህ ከአካባቢያችን ያለ ሁሉ ፕሮግራም ብሎ ገብተዋል። ይሄ ነው paradigm የሚባለው። Paradigm ምንድን ነው? ከልጅነታችን ጀምሮ እስከ ዛሬ ድረስ ከአባታችን እናታችን፣ ወንድማችን እህታችን፣ አክስታችን አጎታችን፣ አያታችን ቅድመ አያታችን፣ አስተማሪያችን አለቃችን፣ ስራ ባልደረባችን፣ ሌላ ተማሪዎች፣ ከቲክቶካችን፣ ፌስቡካችን፣ ዩቱባችን፣ ቴሌቪዥናችን እና ሌላ ሰዎች እኛ የኛ ሀሳቦች የኛ ሙከራዎች ተደጋግመው ገብተዋል። ይሄ ነው paradigm የሚባለው። ይሄ paradigm አእምሯችን ተቆጣጥሯል። ይሄ paradigm ሁሌ ሀሳባችን እንደተቆጣጠረ ነው። ይሄ paradigm ሁሌ ስሜታችን እንደተቆጣጠረ ነው። Look፣ ስንወለድ ባዶ ወረቀት ነው የነበርነው። ምንም አልነበረንም። ይቻላል አይቻልም፣ ይሆናል አይሆንም አልነበረንም። በእርግጥ ስንወለድም ይዘነው የምንመጣ ነገር አለ። ይሄ ልጅ ብናየው እናቱ ይመስላል አይደል? አፍንጫው አባቱ ይመስላል። ጆሮው ቅድመ አያቱ ይመስላል። ማን አለ ጆሮ የቅድመ አያቱ የሚመስል? ለምን ነው ጆሮ የቅድመ አያትህ የሚመስለው? ምክንያቱ genes is saved። ስትወለድ የቅድመ አያትህ ጆሮ ተሰጥቶህ ነው የምትወለደው። ገና ስንወለድ ማን ነው የምንመስለው? አባታችን፣ እናታችን፣ አያታችን፣ ቅድመ አያታችን፣ አክስታችን፣ አጎታችን ነው አይደለም? ማን ነው የምንመስለው? ቤተሰቦቻችን ነው የምንመስለው። So we're already programmed። ገና ስንመጣ ፕሮግራም አለ። የአያቶቻችን ቅድመ አያቶቻችን program is here።
ከቅድመ አያትህ ብቻ አይደለም። አሁን አንድ ደም ከዚህ ከተወሰደ የቅድመ አያትህ ቅድመ አያት ቅድመ አያት ከ100,000 ዓመት በፊት የነበረ ሰው ይነግረሃል። እውነት ውሸት? ስለዚህ ገና ስንመጣ ይሄ ሰውነት is programmed። ከዛ ተወልደህ እዚህ ስትመጣ ደግሞ በአካባቢ ያሉ ሰዎች የምን ጥማት አላቸው? የሚያውቁት ሁሉ የማስተማር ጥማት አላቸው አይደለ? ና ልጄ ላስተምርህ፣ እንደዚህ አይደረግም፣ እንደዚህ አይቻልም፣ እንደዚህ አይወጣም፣ እንደዚህ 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 ከልጅነት ጀምሮ ሲደጋገምልህ ሆኗል። አሁን ማነህ ብለህ የእነዚህ ሁሉ ማንነቶች ድምር ነህ። ይህ አእምሮ ፕሮግራም ተደርጓል። የሰው ልጆች ማነህ ብትለው ስሜ ነኝ ይላል። ምንድነው ስም? በዚህ እድሜ የገባልህ እውነት ውሸት? የሰው ልጅ ብሔር ነኝ ይላል። በየት እድሜ የገባልህ? ይሄ የሰው ልጅ እኛ ሶስተኛ ዓለም ይላል። በየትኛው? በዚህ ዓመት። አስቡት። ከልጅነታችን ጀምሮ እስከ በአካባቢያችን የነበሩ ፍቅር ከሆኑ ፍቅር ይገባል። በአካባቢያችን የነበሩ ሰዎች ጨቅጫቃ ከሆኑ ጭቅጭቅ ይገባል። በአካባቢያችን የነበሩ ሰዎች እኔ ልክ ነኝ የሚሉ ከሆነ እኔ ልክ ነኝ ይገባል። ትሁት ከሆኑ ትህትና ይገባል። ይቻላል ከሆኑ ይቻላል ይገባል። ሀብታም ከሆኑ ሀብታም ይገባል። አሁን ችግራችሁ ላስታውሳችሁ ፈልጌ አይደለም፣ ግን ችግሩ ካላወቀው መፍትሄው የለም። አሁን ይሄ ፕሮግራም ነው ሁሌ እዚህ ጋር የሚያወራው። ሰምታችሁ ታውቃላችሁ? ጠዋት ስትነሱ የሚወሩ ድምጾች አሉ የለም? አትችልም፣ ተው፣ ይቅርብህ፣ አይሆንም የሚሉ ድምጾች አሉ የለም? ሀሳቦች አሉ የለም? እነዚህ ሀሳቦች መሆኑ ካወቃቸው የመጀመሪያ መፍትሄ ነው። ከቅድመ አያትህ ጀምሮ እስከ ትምህርት ቤት አስተማሪ ያወራሉ። እዚህ ሁሌ እዚህ ጋር አሉ እና እውነት ነው የሚመስልህ። እነዚህ ፕሮግራሞች አሉ። አሁን አድገሃል፣ ንቁ አእምሮ አለ። አሁን መቃወም ሲባል ከውጭ የሚመጣ ብቻ አይደለም፣ ከውስጥ የሚመጣ መቃወም አለብህ። አትረባም ካለ why would you listen to it? እንደዚህ እንግለጸው። 10 ጓደኞች አሉህ እንበል። ዘጠኙ ሁሌ የሚሰድቡህ ናቸው እንበል። ሁሌ አትረባም፣ አትችልም፣ የትም አትደርስም፣ የትም አትሄድም ብሎ የሚሳደቡ ዘጠኝ ጓደኞች አሉህ ከጠዋት ጀምሮ። እነዚህ ጓደኞች አፍህ ከፍተህ ትሰማቸዋለህ? ከእነዚህ ሰዎች ምን ነው የምታደርገው? ትሸሻለህ። ግን እነዚህ ዘጠኝ ሰዎች ውጭ ብቻ ሳይሆን የት አሉ? ስለዚህ ውጭ ያሉ ሰዎች ብቻ አሁን መጠንቀቅ ያለብህ ማን መጠንቀቅ አለብህ? ከልጅነትህ ጀምሮ እስከ ዛሬ ድረስ የተከማቸልህ memory፣ ሁሌ የሚያወራ memory አለ። So የመጀመሪያ ነገር ይሄ ዝም ማስባል ነው። ለምን ነው ዝም የምታስብለው? ምክንያቱ አሁን ያለው ውጤት የዚህ ውጤት ነው። አሁን 5,000 የምታገኘው ይሄ ፕሮግራም በስንት ነው የተገነባ? የምታስበው ስለ ስንት ነው? የምትሰራው፣ የምትሄደው ለ5,000። ስለዚህ exercise ኡን ይሄን ይመስላል። መጀመሪያ ዝም ማለት ያስፈልጋል። Just የሆነ ጊዜ ወስደህ ዝም ስትል ከራስህ ጋር ትታወቃለህ፣ ምን አይነት አእምሮ እንዳለ። ከልጅነት ጀምሮ እስከ ዛሬ ድረስ የገቡልህ አይታዩህም፣ ሌላ ሰዎች ነው የሚያዩቸው። አሁን እዚህ ጋር ስትመጡ ስታወሩ እኔ ይዛችኋለሁ አይደለ? ከውጭ ስለሆንኩ ይታዩኛል፣ የእኔ ግን አይታዩኝም። አሁን ሰከን ስትል አእምሮ መታዘብ ትችላለህ። ምን አይነት አእምሮ ነው ያለኝ? ሁሌ ስለምን ነው የማስበው? ዛሬ መመልከት ትችላላችሁ። ዛሬ በምን ደስ አላችሁ? በምን ከፋችሁ? በምን ጨነቃችሁ? በቃ በዛ ደረጃ ነው ያለው። አእምሮ ፕሮግራም የተደረገው እሱ ነው። ዋናው ደረጃ አይደለም። ፈጣሪ በህይወት ዘመናችን ሙሉ ከምንጠቀምበት በላይ ድንቅ አቅምና ችሎታ ሰጥቶናል። ግን በእስር ቤት ውስጥ ነን። ሁሌም የማስተምረው ትምህርት ምንድን ነው? አንድ ህፃን ልጅ በእስር ቤት ውስጥ ከተወለደ፣ በእስር ቤት ውስጥ ካደገ፣ ከእስር ቤት ውጪ ሌላ ህይወት ካላወቀ ለዛ ልጅ ህይወቱ ምንድን ነው? ያ እስር ቤት። ያ ልጅ ዛሬ መጥቼ ልጅ ያደግከው እኮ አንተ የተወለድከው በእስር ቤት፣ ያደግከው በእስር ቤት እንጂ ከዚህ እስር ቤት ውጪ ሰፈር አለ፣ ከሰፈር ውጪ ከተማ አለ፣ ከተማ ውጪ አገር አለ ብሎ በዛን ቀን ነጻ አይወጣም። ግን እስር ቤት ውስጥ እንዳደገ ይገባዋል። የምናወራው ያለን ስለ ሌላ ህፃን ልጅ አይደለም፣ ስለ እኛ ነው። ከልጅነታችን ጀምሮ እስከ ዛሬ ድረስ በአእምሯችን ፕሮግራም ተገንብቷል። ምን ይባላል? Paradigm። ያ paradigm ከየት ነው የተገነባው? አባታችን፣ እናታችን፣ አክስታችን፣ አጎታችን፣ ሁሉም በህይወታችን ተጽዕኖ የፈጠሩ ሰዎች። ያ ፕሮግራም ግን ተገንብቷል። አሁን ተከማችቶ ተገንብቷል። እና የምናስበው ይቆጣጠራል፣ የምናደርገው ይቆጣጠራል። እውነት ውሸት? ቤት ስትሄድ አነባለሁ ትላለህ። ምን ይላል? ይቅርብህ ይላል። 11 ሰዓት እነሳለሁ ይላል። ኧረ ተኛ የትም አትሄድም ይላል። እኔ ህልም አለኝ፣ ህልም ያሳካል። በዚህ ዘመን አርፈህ ቁጭ በል ይላል። ጦርነቱ ከማን ጋር ነው?
በሀገሪቱ ያለ ችግር አለ፣ ግን ይሄ ፕሮግራም ያ ችግር ወስዶ አንተን ይደበድብሃል። ምክንያቱም paradigm የማይወደው ነገር ካለ ለውጥ ነው። አብዛኛው ሰው paradigm ይዞ ነው የሚሞተው፣ አይቀየርም። አብዛኛው ሰው አይቀየርም፣ ምክንያቱም የምስጢር አይገባውማ። የመጀመሪያው ምስጢር programmed መሆንህ ማወቅ ነው። ስለዚህ ሰከን ብለህ ቁጭ ስትል you know you have a program፣ ፕሮግራም እንዳለህ ታውቃለህ። ስለዚህ የመጀመሪያው ከዚህ እስር ቤት መውጣት አለብህ። ከእስር ቤቱ ልትወጣ ከሆነ ምን አይነት እስር ቤት እንደገባህ ማወቅ አለብህ። ስለዚህ የመጀመሪያ exercise you have to write down። ምን ነው የምትጽፈው? ምን አይነት paradigm ነው ያለው? Positive paradigm አለ፣ negative paradigm አለ። ሁሉ ሰው በውስጡ ምን አለው? Positive paradigm አለው። ምን አለው? Negative paradigm። እየተራመድኩ ነው። ይሄ paradigm እኮ ነው። ስንወለድ መራመድ እንችል ነበር? አንችልም። አባታችን እናታችን መጥተው ምን አሉ? ዳዴ ታቴ ሲሉ እንወድቃለን፣ እናለቅሳለን ምናምን። የሆነ ሰዓት ግን እንለምደዋለን። Memory ነው። ጭንቅላቴ የሆነ ነገር ከመታው ያቺ memory ከጠፋች ሰው ተነስተህ ተራመድ ቢባል ወይ አልዛይመርስ ቢታመም ወይ something መራመድ ይከብደዋል። እውነት ውሸት? It's all about memory። ይሄ ጠቃሚ memory ነው አይደለም? አሁን መኪና ነድቶ የማያውቅ ሰው መኪና የመንዳት memory አለው? የለውም። ከነዳህ በኋላ ግን ሲደጋገም ሲደጋገም መኪና መንዳት ጀምራለህ አትጀምርም? It's memory። ቋንቋ is in memory። Everything is memory። ጥሩም መጥፎም memory ነው። ስለዚህ you can sit down and ask yourself ምን አይነት memory ነው ያለኝ? ምን አይነት data ነው የተከማቸው? ምን አይነት paradigm ነው ያለኝ? ስለዚህ ተገነዝባለህ። ጥሩ አለ፣ መጥፎ አለ። ሁለተኛው ማንፈልጋቸው paradigm ኦች አሉ። ማንፈልገው ውጤት የሚሰጡን ምን አሉ? Paradigm ኦች አሉ። እነዚህ ማንፈልጋቸው paradigm ኦች ቀይ ወረቀት እንጽፋቸዋለን። እነዚህ ግን እኮ ግን እኮ ግን እኮ ስንላቸው ምንውል you burn them። ከዛ ደግሞ ምን አለ? አዲስ መገንባት የምንፈልጋቸው paradigm ኦች አሉ። እነዚህ አዲስ paradigm ኦች አሁን እኔ ሁሌ እኔ ጥያቄ እነዚህ ጻፉ፣ ምን ትፈልጋለህ ጻፍልኝ ነው። እስካሁን ድረስ ይሄ መጽሐፍ የሚከብደን ለምንድን ነው? ምክንያቱ እቺ fact አናቃትም። ምንድናት እቺ fact? አሁን በየትኛው አይነት ችግር ብትሆን፣ አሁን በየትኛው አይነት ፈተና ብትሆን፣ አሁን በየትኛው አይነት ስቃይ ብትሆን፣ አሁን በየትኛው አይነት መከራ ብትሆን የሰው ልጅ ምን ማድረግ ይችላል? ማመንጨት ይችላል። አሁን ያለህ ፕሮግራም ኪሳራ ሊሆን ይችላል። አሁን ያለን ፕሮግራም ስቃይ ሊሆን ይችላል። አሁን ያለ ፕሮግራም ተስፋ የሚያስቆርጥ ሊሆን ይችላል። ግን ሰው ነህ። የሰው ልጅ ደግሞ ምን አለው? ንቁ አእምሮ አለው። ንቁ አእምሮ ደግሞ ምን ማድረግ ይችላል? ማመንጨት ይችላል። እባካችሁ አመንጩልኝ ነው የምለው ያለሁ። Wright Brothers airplane አመነጩ። ቶማስ ኤዲሰን መብራት አመነጨ። ቤተልሔም ጥላሁን ጫማ አመነጨች። ምን ታመነጫለህ? ትግሉ ምንድን ነው? እቺ የምታመነጫት ሀሳብ በአንተ ፕሮግራም ማድረግ ነው። እሷ ፕሮግራም ስናደርጋት እሷን የሚቃወም የድሮ paradigm አለ። እሱን በጥሰን መሄድ ነው። What do you want? That's በቃ እችን ይዘን ነው የምንታገለው። የምታመነጫት ህልም ይሄን ማሸነፍ መሆን አለባትና ዝም ብለህ እንደ ቀልድ እኔ 20 ሚሊዮን 40 ሚሊዮን አትበለኝ። ይሄ ሁሉ ፕሮግራም አሸንፋ የምትችል መሄድ የምትችል ህልም ንገረኝ ነው የምላለሁ። እሷን ንገረኝና እዚህ ፕሮግራም እናድርጋት። ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። አንድ ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።